አባቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በዱግዳ ወረዳ ቤተ ክህነት ስር ባሉ አብያተ ክርስቲያናት በተቋቋመው ሰበካ ጉባኤ አማካኝነት ከሐምሌ 01 ቀን 2014 ዓ.ም እስከ ሰኔ 30 ቀን 2015 ዓ.ም የተከናወነ አጭር የስራ ሪፖርት። ይህ ሪፖርት ስትሰሙ በዚህ ዓመት ሳይሆን በባለፈው በጀት ዓመት ከ2014 እስከ 2015 ከአጥቢያ አብያተ ክርስቲያናት በደብዳቤ ከእናንተው የደረሱን የተሰሩ ልማቶችና ያጋጠሙ ችግሮች እንዲሁም የመፍትሄ አቅጣጫዎች፣ የተወሰዱ እርምጃዎች ያጠቃለሉ ናቸውና ግር እንዳትሰኙ ለማለት ነው። ሰበካ ጉባኤን በተመለከተ ቅድስት ቤተ ክርስቲያን ያላትን መንፈሳዊ እሴት ለመጠበቅና ለማስጠበቅ ይቻላል ዘንድ በመንፈሳዊ ፍትህ አስተዳደር የሚያገለግልና የአገልጋዮችን የኑሮ ሁኔታ የሚቀይር እንዲሁም ወቅቱን ጠብቀው ለሚነሱ ችግሮች በሰለጠነ መንገድ በመፍታት የቃለ ዓዋዲውን ሕግና ስርዓት ጠብቆ የሚሰራ ብሎም በበላይ መመሪያ አክብሮ የሚተገብር የሰበካ ጉባኤ በሁሉም አብያተ ክርስቲያናት እንዲኖር የተሰራ ሲሆን የስራ ዘመናቸው የተጠናቀቀ 6 አብያተ ክርስቲያናት የሰበካ ጉባኤ አባላት ምርጫ በባጀት ዓመቱ ተሰርቷል። ለተመረጡም የሰበካ ጉባኤ አባላት የአንድ ቀን ቃለ ዓዋዲ አተገባበር በሚል የስራ ድርሻን የሚጠቁም አጭር የአንድ ቀን ስልጠና ተሰጥቶ ወደ ስራ ተሰማርተዋል። 2 መልካም አስተዳደርን በተመለከተ በወረዳችን ስር ባሉ አብያተ ክርስቲያናት በተቋቋመው ሰበካ ጉባኤ አስተዳደር ሰራተኞች ከአገልጋይ ካህናት፣ ምዕመናን፣ ከሰንበት ትምህርት ቤት ወጣቶች ጋር የተደረገው መንፈሳዊ ውይይት መልካም መሆኑን ስለምናምንበት በየወቅቱ ስለ ቤተ ክርስቲያናችን በመልካም አስተዳደር ዙሪያ የሚነሱ ችግሮችን በተለይ በበጀት ዓመቱ ከወቅታዊ ሁኔታዎች ጋር ተያይዞ መዋቅራዊ ጥቃትና አስተዳደራዊ ክፍተቶችን በውይይት በመፍታት ለሚነሱ የአገልግሎት ጥያቄዎች አፋጣኝ ምላሽ እንዲያገኙ የተደረገ ሲሆን ከቤተ ክርስቲያን እውቅና ውጪ ያሉ ቤተ ክርስቲያናዊ እንቅስቃሴዎች እንዳይኖሩ ከሚመለከተው የሕግ አካል ጋር በመነጋገር በመወያየት ከሀገረ ስብከቱ ጋር መመሪያ በመቀበልና ከሀገር ሽማግሌዎች፣ አባገዳዎች የተደረገ ውይይት ሰላማዊ መሆኑን ስለምናምንበት በዚህም ጥሩ ስራ ተሰርተዋል። 3 ስብከተ ወንጌል በተመለከተ በወረዳችን ስር ባሉ አብያተ ክርስቲያናት ምዕመናን የያዙትን በጎ ሃይማኖት አጥብቀውና አጠናክረው እንዲይዙ ብሎም በእንግዳ በሆነ ትምህርት እንዳይወሰዱ እንዲሁም ስለ ሃይማኖታቸው ምንነት ጠንቅቀው እንዲረዱ ስብከተ ወንጌል በሁሉም ሊሰማው በሚችለው ቋንቋ በከተማና በገጠር ለሚገኙ ምዕመናን የሰርክና ወራዊ ጉባኤ በማዘጋጀት ሰፊ ትምህርተ ወንጌል የተሰጠ ሲሆን ለዚህም ማጠናከሪያ እንዲሆን በወረዳው የሰባኪያን ንብረት በማቋቋም ወንጌልን ለገጠሪቷ ቤተክርስቲያን አገልግሎት በመስጠት ከተለያዩ ቤተ እምነት 131 ነፍሳት ወደ እናት ተዋሕዶ ሃይማኖታቸው ተመልሰዋል። እግዚአብሔርን አመስግኑ። የተመለሱ ሲሆን ብፁዕ አባታችን አቡነ ጎርጎርዮስን ረጅም ዕድሜ አምላካችን እንዲሰጥልን እየለመንን በብፁዕነታቸው ልዩ ትእዛዝ በወረዳችን ስር የሚገኘው በቆርኪያዲ ደብረ ታቦር ቤተክርስቲያን ውስጥ ኢትዮጵያ የዓለም ብርሃን ብለው ራሳቸውን የሰየሙ መናፍቃኖች በደብሩ ውስጥ የነበሩ ሲሆን እነዚህን አካላት ብፁዕ አባታችን ወደ ገዳም ልጆቼን ጥሩልኝ በማለት ኢትዮጵያ የዓለም ብርሃን ክርስቶስ ሆኖ ሳለ ኬት አመጣችሁት? ኬትስ ያመጣችሁት አስተምሮ ነው በማለት አባታዊ ቃለ ቡራኬ በመስጠት ለአንድ ወር የመቂ ደብረ አሚን የመቂ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን መምህር በመመደብ እንዲማሩ ተደርገው በ39 ልጆች በብፁዕ አባታችን አቡነ ጎርጎርዮስ ፈቃድ ወደ ቀደመ ርስታቸው ከመንጋው ጋር ተቀላቅሏል። እግዚአብሔርን አመስግኑልን። ሌላው ልማትን በተመለከተ በመቂ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ባለ 5 ጉልላት ህንጻ ካቴድራል ቤተክርስቲያን በመስራት ላይ ይገኛሉ። በመቂ ደብረ አሚን ቅዱስ ጊዮርጊስ ቤተክርስቲያን ባዛር በማዘጋጀት 4 ሚሊዮን ብር በመሰብሰብ ታቦተ ኢየሱስን ለመትከል 12500 ካሬ የመሬት ግዢ ተከናውነዋል። በመቂ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የፈለገ ጥበብ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት የመማር ማስተማሩን ስራ በመቀጠል ለተቸገሩ 50 ሕፃናት ግብረሰናይ በመሆን በነፃ እያስተማረ ይገኛል። እንዲሁም ወደፊት 7ኛና 8ኛ ክፍልን በመጨመርና ትምህርት ቤቱ የሚያስፈልገውን የማስተማሪያ እቃዎችን በማሟላት የተሻለ ስራ በበጀት ዓመቱ የሰራ ሲሆን ለዚህም ስራ ብቁና ከፍተኛ የትምህርት ዝግጅት ያላቸውን አመራሮች እንዲመሩት በማድረግ ከፍተኛ በጀት በመመደብ ትምህርት ቤቱ ከጊዜው ጋር ተጣጥሞ እንዲሄድ ትልቅ ስራ ተሰርቷል። በመቂ ደብረ አሚን ቅዱስ ጊዮርጊስ ቤተክርስቲያን ዘመናዊ ህንፃ ካቴድራል በ24 ሚሊዮን የእመቤታችን ቅድስት ድንግል ማርያም ህንፃ ተከናውኖ በብፁዕ አባታችን አቡነ ጎርጎርዮስ ግንቦት 20 ቀን 2015 ዓ.ም ቅዳሴ ቤቱ ከብረዋል። በወዮ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ዙሪያውን ሙሉ አጥር በግንብ ታጥሮ ተሸፍነዋል። በጤጶ ደብረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ዘመናዊ አዳራሽ ህንፃ፣ ዘመናዊ አዳራሽ፣ ጽሕፈት ቤት፣ እንግዳ ማረፊያና ዕቃ ቤት ተሰርተዋል። በወረዳው የሚገኙ አብያተ ክርስቲያናት የችግኝ ተከላ ተከናውነዋል። የችግኝ ተከላ ተከናውነዋል። በሁሉም የገጠሪቱ አብያተ ክርስቲያናት የይዞታ መሬታቸውን በማኮናተር ለቤተ ክርስቲያን ራስ አገዝ ልማት ፈጥረዋል። በወዮ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ባለው የእርሻ መሬት ላይ ጤፍና ስንዴ በመዝራት ራስ አገዝ ልማትን ፈጥረዋል። በወዮ ሰሪቲ መድኃኔዓለም ቤተ ክርስቲያን ዙሪያው በቆርቆሮ ታጥሯል። በጆሮ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን የሰንበት ትምህርት ቤት አዳራሽ ተሰርቷል። በጋዲላላ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የቤተ ክርስቲያኑ አጥር በቆርቆሮ ታጥሯል። በጋዲላላ ደብረ ሰላም ቤተ ክርስቲያን 500 ችግኝ የሚሆን ተከላ ተከናውነዋል። በአጤ ደብረ ኃይል ቅዱስ ዮሐንስ ቤተ ክርስቲያን የቤተ ክርስቲያኑ አጥር በግንብ ተጀምረዋል። በአጤ ደብረ ኃይል ቅዱስ ዮሐንስ ቤተ ክርስቲያን ዘመናዊ ቢሮ ተሰርቷል። በሀጤ ደብረ ኃይል ቅዱስ ዮሐንስ ቤተ ክርስቲያን ችግኝ ተከላ ተከናውነዋል። በግራባ መካነ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ዘመናዊ የንብ ማነብ ስራ ተሰርቷል። በግራባ መካነ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ዘመናዊ ቢሮ፣ ዕቃ ቤት፣ እንግዳ ማረፊያ ቤት ተሰርቷል። በግራባ መካነ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከ500 በላይ የተለያዩ ለምግብነት የሚውሉ የችግኝ ተከላ ተከናውነዋል። በኮቶቢሊቲ ቅዱስ ባለወልድ ቤተ ክርስቲያን የቤተ ክርስቲያኑ አጥር ታጥሯል። በመቅደላ ቅድስት ሥላሴ ቤተ ክርስቲያን ቤተ ክርስቲያን እየተሰራ ሲሆን ህንፃ ቤተ ክርስቲያን እየተሰራ ሲሆን ለቀጣይም ለማስመረቅ በዝግጅት ላይ ይገኛሉ። በበቀሌ መድኃኔዓለም ቤተ ክርስቲያንም ህንፃ ቤተ ክርስቲያን ተሰርቶ በፍጥነት ላይ ያለ ሲሆን ለሚቀጥለውም ዓመት ለማስመረቅ በዝግጅት ላይ ይገኛሉ። ሰንበት ትምህርት ቤት በተመለከተ በአጥቢያ ያሉ የሰንበት ትምህርት ቤት ተማሪዎች በምግባርና በሃይማኖት ጸንተው እንዲኖሩና ቤተ ክርስቲያናቸውን እንዲጠብቁ የማድረግ ስራ የተሰራ ሲሆን ከተቋቋመው የአንድነት ሰንበት ትምህርት ቤት ህብረት ጋር በሁሉም አብያተ ክርስቲያናት በሰንበት ትምህርት ቤት ዙሪያ ለሚነሱ ችግሮች መፍትሄ እንዲያገኝ የተደረገ ሲሆን የስርዓተ ትምህርት ትግበራ ከከተማ ባሉ አብያተ ክርስቲያናት ትምህርት አስጀምረናል እና የተጀመረ ሲሆን መዋቅርን ጠብቀው የሚሰራ የሰንበት ትምህርት ቤት አባል እንዲኖር በበጀት ዓመቱ የተለያዩ ስልጠናዎች በማዘጋጀት የእውቀት ቅብብሎች እንዲያገኙ የተደረገ ሲሆን የአገልግሎትን ማህበራት በየእድሜ ክልላቸው በመክፈል በሞገስና በእግዚአብሔር ፊት በክብር እንዲያገኙ ክብር እያገኙ እንዲያድጉ ተከታታይ ትምህርት ተሰጥተዋል። የአብነት ትምህርት ቤትን በተመለከተ በወረዳችን ስር ካሉ አብያተ ክርስቲያናት 748 የአብነት ተማሪዎች ግብረ ዲቁና ትምህርት እየተከታተሉ ያሉ ሲሆን በዚህም መሰረት በ11 አብያተ ክርስቲያናት የመማር ማስተማር ስራ በስፋት ሲሰጥ በጮቢ በዓታ ለማርያም አንድነት ገዳም የቅኔና የአቋቋም ትምህርት እየተሰጠ ሲሆን 22 ተማሪዎች ዲቁና ከብፁዕ አቡነ ጎርጎርዮስ እጅ የተቀበሉ ሲሆን 7 ዲያቆናት የቅስና ማዕረግ ተቀብለዋል። በደብረ አሚን ቅዱስ ጊዮርጊስ ቤተክርስቲያን 245 ተማሪዎች ግብረ ዲቁና ትምህርት እየተሰጠ ይገኛል። በመቂ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ለ170 ተማሪዎች የግብረ ዲቁና ትምህርት እየተሰጠ ይገኛል። በቆርቂያዲ እግዚአብሔር አብ ቤተክርስቲያን ለ35 ተማሪዎች ግብረ ዲቁና ትምህርት እየተሰጠ ይገኛል። በመቅደላ፣ በጮቢ በዓታ ለማርያም፣ በኤላ ደብረ ገነት፣ በጋሪላላ ደብረ ሰላም፣ በሀቴ ደብረ ኃይል፣ በበቀሌ መድኃኔዓለም፣ በጆሮ ደብረ ስብሐት፣ በቢርቢሳ እነዚህም በተመሳሳይ ግብረ ዲቁና ሕፃናትን በመሰብሰብ እያስተማሩ ይገኛሉ። እየተሰሩ ያሉ አብያተ ክርስቲያናትን ዝርዝር በተመለከተ መቂ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን፣ መቅደላ ቅድስት ሥላሴ ቤተክርስቲያን፣ በቀሌ መድኃኔዓለም ቤተክርስቲያን፣ ጮቢ መካነ ሕይወት በዓታ ለማርያም አንድነት ገዳም፣ ቢርቢርሳ ቢጢሲ መድኃኔዓለም ቤተክርስቲያን፣ መቂ ኦዳ ቦቆታ ኢየሱስ ቤተክርስቲያን መሰረት ተጥለው በወቅታዊ ሁኔታ እስካሁን ድረስ ሳይጀመር ቀርቷል። ግን ዝግጅቱን ሙሉ ዝግጅቱን የጨረሰ ነው። ወቅቱ ሲረጋጋ ለመጀመር ኮሚቴው በዝግጅት ላይ እስካሁን ይገኛል። ቢርቢርሳ ቢጢሲ መድኃኔዓለም ቤተክርስቲያን በመቃኞ ሳቦሌ ቅዱስ ገብርኤል ቤተክርስቲያን መቃኞ ቤተክርስቲያን፣ ኩሬ ደረባ ስላሴ መቃኞ ቤተክርስቲያን፣ ሱቲና ራቃ ቅድስት ማርያም ቤተክርስቲያን። የብፁዕነታቸው ሐዋርያዊ ጉዞ በተመለከተ የብፁዕነታቸው ቡራኬ ዘውትር አይለየንና ብፁዕነታቸው በወረዳችን ያደረጉት ሐዋርያዊ ጉዞ ታኅሳስ 24 እና 25 ቀን 2000 ዓ.ም በተዘጋጀው የካህናት ስልጠና ተገኝተው አባታዊ ቃለ ቡራኬ እና የስራ መመሪያ ሰጥተዋል። መጋቢት 25 ቀን 2015 ዓ.ም የሳቦሌ ቅዱስ ገብርኤል ቤተክርስቲያን እንዲሰራ የመሰረት ድንጋይ በስማቸው አስቀምጠዋል። ሚያዝያ 22 ቀን ግንቦት 20 ቀን 2015 ዓ.ም በመቂ ከተማ የተሰራውን የደብረ ፀሐይ ቅድስት ማርያም ግዙፍ ህንፃ ቤተክርስቲያን ባርከውና መርቀው በበዓሉ ምክንያት ለተሰበሰበው ሕዝበ ክርስቲያን ትምህርተ ወንጌልና የቃለ ምዕዳን የሰጡ ሲሆን በማያያዝም በመቂ ወዳ ቦቆታ ኢየሱስ ቤተክርስቲያን እንዲሰራ ባዛር በመዘጋጀት በ4 ሚሊዮን ብር ግዢ በተፈጸመ ቦታ ላይ የመሰረት ድንጋይ አስቀምጧል። በመቂ ቅዱስ ሚካኤል ቤተክርስቲያንም እንደዚሁ ተገኝተው ለተሰበሰበው ሕዝብ ስለ ህንፃው ግንባታ መመሪያ ሰጥተዋል። በወረዳው ቤተ ክህነት ጽሕፈት ቤት የተሰሩ ስራዎች። የወረዳው ቤተ ክህነት የቀድሞ ጽሕፈት ቤት ዘመኑን የማይመጥን በመሆኑ በአዲስ መልክ ከነሙሉ ዘመናዊ ቢሮ መገልገያ ማቴሪያሉን በማሟላት በብፁዕ አባታችን አቡነ ጎርጎርዮስ አስመርቀናል። የካህናት ስልጠና በይዘትና በአይነት ለየት ያለ ከተያዘው እቅድ በመጨመር ስልጠናው ለካህናት ተሰጥቷል። ለ13 የገጠር አብያተ ክርስቲያናት ሙሉ አልባሳት ድጋፍ እንዲያገኙ የተደረገ ሲሆን ለተቀሩት 20 አብያተ ክርስቲያናት ጧፍ፣ ዕጣን፣ ዘቢብ እንዲያገኙ አድርገናል። ከቦታ ካርታ ጋር ተያይዞ ለሚገጥማቸው የገጠር አብያተ ክርስቲያናት የሚመለከታቸውን አካላት በመነጋገር የቤተ ክርስቲያን ይዞታ እንዲከበር ጊዜው እስኪያልፍ ድረስ ባሉበት እንዲቆዩ ከመሬት ጋር ተያይዞ ያለ ጥያቄ እንዲመለስ በመጠባበቅ ላይ እንገኛለን። በወረዳው የአደባባይ ጉባኤ ለመስጠት በዝግጅት ላይ ስንገኝ ሙሉ ኮሚቴ ተቋቁሞለት ራሱን የቻለ ባጀት ያለው ሲሆን እስካሁን ግን ከጊዜው ጋራ ይህንን ጉባኤ ለመስጠት የጊዜው ሁኔታ ስለገደበ ላለመስጠት ችለናል ማለት ነው። የከተማው የጥምቀተ በዓልና የመስቀል አደባባይ ይዞታ ማረጋገጫ ካርታ እንዲኖረው ማስተር ፕላኑን ሁሉ ነገር ተሰርቶ የመቂ ከተማ ዲጂታል ካርታ እስኪመጣ እሱን ለመረከብ በዝግጅት ላይ እንገኛለን። ብፁዕ አባታችን የአዳማ አስተዳዳሪዎችን በመሰብሰብ ግብረሰናይ ስራ እንዲሰራ በሰጡት አባታዊ መመሪያ መሰረት እኛም ይህንን በመቀበል ከ50,000 ብር ከአድባራትና ከባለድርሻ አካላት ጋር እንዲሰበሰብ በማድረግ የአንዲትን እናት ቤት አስተባብረን አሰርተናል። ሰላምን በተመለከተ የወቅቱ ሁኔታ በማገናዘብ በወረዳችን አብያተ ክርስቲያናት ካሉ የሀገር ሽማግሌዎች፣ አባገዳዎችና ከመንግስት አካላት ጋር መዋቅራዊ ውይይት በየጊዜው በማድረግ በወረዳው ሰላማችን እንዲሰፍን በማድረግ ትልቅ ስራ ተሰርተዋል። ፐርሰንትን በተመለከተ በወረዳችን ስር የሚገኙ ምዕመናን የወንጌልን ትምህርት መሰረት በማድረግ ከእግዚአብሔር ያገኙትን ስጦታና በረከት እንዲሁም አስራት በኩራት ለቅድስት ቤተክርስቲያን ገቢ በማድረግና ከሚሰበሰበው የገንዘብ መጠን ብር የሀገረ ስብከቱን ድርሻ በወቅቱ ገቢ በማድረግ በየዓመቱ ባጀቱን አሳድገናል። በዚህም መሰረት በ2014 ዓ.ም ለሀገረ ስብከቱ የተከፈለ የፐርሰንት መጠን ብር 1,616,737.80 የተከፈለ ሲሆን በዘንድሮ በ2015 ዓ.ም የተሰበሰበ የገንዘብ መጠን ብር 2,345,922.80 ሲሆን ከአምናው በዘንድሮ ያለው ልዩነት ብር 729 185 ብልጫ ያሳየ በመሆኑ ይህ የታየው የእድገት መጠን በቂ ነው የሚያስብለን ሳይሆን በነበረው የስራ ዘመን ወቅታዊ የሀገራችን ሁኔታ ባለመመቻቸቱና አብዛኛው አብያተ ክርስቲያናት በሰላም እጦት በመቸገራቸው እንደሚፈለገው ተንቀሳቅሰን ገቢ ለመሰብሰብ ትልቅ ተግዳሮት ቢኖርብንም ከአምናው በተሻለ ትልቅ ለውጥ አምጥተናል። በዚህም መሰረት ለቀጣይ የስራ ዘመን በተሻለ ፍጥነት በመታገዝ ወቅቱ ሲረጋጋ ጥሩ ስራ ለመስራት አይነተኛ ምክንያት በመሆኑ ይህንን በዝግጅት ላይ እንገኛለን። ይህንን ለማሳደግ ማለት ነው። ሌላው ግብረሰናይ በወረዳችን ካሉ ምዕመናን ለአቅመ ደካማ አረጋውያን 3 ቤት ተሰርተዋል። ቅድም አንደኛው የነገርኳችሁ ነው። ሁለተኛው በደብረ አሚን እና ደብረ ፀሐይ ሰበካ ጉባኤ አባላት በቀጣይ ባለፈው ትልቅ ቤት ሰርተው ከመንግስት ለቀረበላቸው ጥያቄ የአንድ ደካማ አረጋውያን እናት ቤትን ወስደው ሰርተው ክቡር ከንቲባው ባለበት አስረክበዋል።
ለዚህ ምስጋና እንድታቀርቡልኝ ጋብዛለሁ። በመቀጠል ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንም እንዲሁ በተመሳሳይ ለቀረበላቸው ጥያቄ የአንድ እናት ቤትን በመውሰድ በትልቅ ዋጋ ትልቅ ቤት ሰርተው አስረክበዋል። ለእነዚህም ሰበካ ጉባኤ አባላት ምስጋናችሁን እንድትሰጡልኝ እጠይቃለሁ። ሌላው ያጋጠሙ ችግሮችን ስንል በባጀት ዓመቱም ከአምናውም በደረሰን ያጋጠመ ችግርን ማለፍ ስለማንችል ይሄ ቤቱም እንዲሰማው የተከበሩ አባቶቻችን አባገዳዎችም ስላሉ ለቀጣይ ጥሩ መፍትሄ ስለሚሆን ያጋጠሙ ችግሮችን እናነባለን። በግራባ መካነ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ከወቅቱ ጋር ተያይዞ የደብሩን አስተዳዳሪ በሌሊት ቤታቸውን ሰብረው በመግባት እሳቸውን በማፈንና በመደብደብ ይዘዋቸው ወዳልታወቀ ቦታ በመጥፋት እስካሁን የደረሱበት አልታወቀም። በደራራ ቅድስት ኪዳነ ምሕረት ቤተክርስቲያን የቤተክርስቲያኑን በር በመስበር ዘረፋ የተፈጸመ ሲሆን ጉዳዩን ወደ ሕግ በመውሰድ በሰዓቱ የነበሩ ግለሰቦችን በሕግ ቁጥጥር ስር በማዋል እየተከታተልንም የተገኘን ሲሆን በቦታው ላይ የጸጥታ ስጋት በመኖሩ ለአገልግሎት እንቅፋት ሆኖብን የደብሩ አገልግሎት ሊቋረጥ ችሏል። በቡርቃ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ከወቅቱ ጋር ተያይዞ በቦታው የሚያገለግሉትን አባት በመደብደብ የተባረሩ ሲሆን ይህን ጉዳይ ከአካባቢው የአገር ሽማግሌ ጋር በመነጋገር ወደ ቦታው የመለስናቸው ቢሆንም ችግሩ ግን እስካሁን ድረስ ለመቅረፍ በሂደት ላይ እንገኛለን። አራት፣ የደብረ አሚን ቅዱስ ጊዮርጊስ ቤተክርስቲያን የደብሩ ሂሳብ ሹም የሆኑት ቀሲስ መራዊ ነጋሽ ጥቅምት 18 ቀን 2016 ዓ.ም ከምሽቱ 3 ሰዓት አካባቢ ባልታወቁ ሰዎች በመሳሪያ የተገደሉ ሲሆን ከእሳቸው ጋር የነበሩ ሶስት ምዕመናን አብረው የተገደሉ በመሆኑ ይህ ድርጊት አገልጋዩንና መላው ምዕመናኑን ያሳዘነ ተግባር በመሆኑ በጥልቅ ሐዘን ላይ እንገኛለን። ነፍሳቸውን ከደጋጋ አባቶች ጋር ይደምርልን። በሰሪቲ መድኃኔዓለም ቤተክርስቲያን ከወቅቱ ጋር ተያይዞ በቦታው የነበረው አገልጋይ ካህናቶች ችግር የደረሰባቸው በመሆኑ ቦታውን ለቀው በመሄዳቸው አገልግሎቱ ሊቋረጥ ችሏል። በሀጤ ደብረ ኃይል ቅዱስ ዮሐንስ ቤተክርስቲያን በተመሳሳይ ችግር በቦታው የነበረው አገልጋይ ካህናት በወቅታዊ ችግር በደረሰባቸው ዛቻና ማስፈራሪያ ቦታውን ለቀው የሄዱ በመሆኑ አገልግሎቱ ሊቋረጥ ችሏል። ከወቅቱ ጋር ተያይዞ አንዳንድ ጊዜውን በመመካት መዋቅርን ያለመጠበቅ እንቅስቃሴ ለማድረግ የሚጥሩ አንዳንድ ግለሰቦች ቢኖሩም እነዚህም አካላት የዳቦ ስም ያላቸው ሲሆን አንዳንድ ጊዜ ከቀኝ ወደ ግራ፣ ግራ ነው ስንላቸው ቀኝ፣ ጨለማ ነው ስንላቸው ብርሃን እያሉ የማደናገሪያ ስልት እየሰጡ አንዳንድ ጊዜም በማህበር ስም በመደራጀት ማህበር ውስጥ እኔ ነኝ ያለሁት በማለት አንዳንድ ያልተገባ ችግር ቢፈጥሩም እነዚህ አካላት ከሚመለከተው የሕግ አካል ጋራ በመነጋገር እልባት እንዲያገኝ ተደርገዋል። ከዚህ ጋር ተያይዞ ይህንን ስንናገር የአንድነት የሰንበት ትምህርት ቤትን አይደለም እያልን ያለ ነው። የነበረው የአንድነት የሰንበት ትምህርት ቤት አባላት ወንድሞቻችን በነበረው ከወረዳው ጋራ ጥያቄ የቀረበ ጥያቄ አለ። ለቀረበ ጥያቄ ታላቁ አባት ብፁዕ አቡነ ጎርጎርዮስ ኑ ልጆቼ በማለት ወረዳውንም በመጥራት አስማምተው በአንድነት ስሩ፣ በመተጋገዝ ስሩ ልጆቼ ብለው አስታርቀው ወደ ስራ ያሰማሩን ሲሆን ከነዚህም ከወንድሞቻችን ጋራ በሰላም ችግሮቻችንን ፈተን በይቅርታ የተዘጋ ምዕራፍ በማድረግ ለቀጣይ እነዚህም ወንድሞቻችን በስራ ላይ ይገኛሉ። ወረዳችን ፍቅር እንዲሆን የብፁዕ አባታችን አቡነ ጎርጎርዮስን ልመና ጸሎት ሳይለየን እየሰራን እንገኛለን። ማን ይመስገን? እስቲ እግዚአብሔርን አመስግኑልን።